ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የቅርንፉድና የጥቁር አዝሙድ ዘይት አዘገጃጀት፣ ቅባት አዘገጃጀት እናያለን። እንግዲህ ቅርንፉድና ጥቁር አዝሙድ በአሁኑ ሰዓት በጣም ብዙ ጥቅም እየሰጠ ነው ለፀጉር። እኔም ከጠቀመኝ ላካፍላችሁ ብዬ ነው። እጅግ በጣም ለፀጉር ጠቃሚ የሆነ ቅባት ነው የምናዘጋጀው። አዘገጃጀቱ እንዴት ነው፣ እንዴት እንደምንጠቀም አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምንሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን በመንካት፣ ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share፣ በመጨረሻው ድረስ ከኔ ጋር ቆዩ። እንግዲህ ቅባታችን ለመስራት የሚያስፈልጉን እነዚህ ጋር አዘጋጅቻለሁኝ። በዋናነት የሚያስፈልገን ቁርንፉድ ነው። የተፈጨ ቁርንፉድ እዚህ ጋር አዘጋጅቻለሁ። የተፈጨ ቢሆን ይመረጣል ማለት ነው። ሌላው ጥቁር አዝሙድ ነው። ይሄ ያልተፈጨ ጥቁር አዝሙድ ነው። ለእናንተ ለማሳየት ነው። የተፈጨ ጥቁር አዝሙድ እዚህ ጋር አለኝ። ያው የተፈጨ ቢሆን የበለጠ ከውስጡ በደንብ ቅባቱ እንዲወጣ ያደርግልናል ማለት ነው። ከዛ የምንሰራበትን እቃ ያስፈልገናል። እዚህ ጋር የምንሰራበትን እቃ ላይ ቁርንፉዱ፣ የተፈጨውን ቁርንፉድ አደርግበታለሁኝ። 4 ማንኪያ ወይም 3 ማንኪያ እናንተ እንደ ፍላጎታችሁ አድርጋችሁ መጠቀም ነው። እንግዲህ እኔ ለጊዜው 3 ነው ያደረግኩት። ይህንንም 3 ነው ያደረግኩኝ። እዚህ ጋር ሳልቀርጸው ቀርቼ እንትን ብሎብኛል። 3 የጥቁር አዝሙድ የተፈጨውና 3 የቁርንፉድ የተፈጨው ነው። ሌላ olive oil የሚያስፈልገኝ olive oil፣ አብዛኛው እኔ እንግዲህ olive oil ነው የምጠቀመው። Olive oil በዚህ መልኩ አድርጌበታለሁ። እናንተ እንደ መጠኑ፣ ነገር ግን ያው ጥቁር አዝሙዱም ቁርንፉዱም ሳይበዛ በመጠኑ ተመጣጥኖ እንዲሆን። ሌላው የምጠቀመው ዛሬ እንግዲህ coconut oil እንጠቀማለሁኝ። ብዙ ጊዜ coconut oil አልጠቀምም፣ ምክንያቱም የሆነ ሽታው ብዙ አይጥመኝም፣ ይደብረኛል እና በዛ የተነሳ ነው ብዙ ጊዜ ያው የምጠቀመው olive oil ነው። እና ይህንን coconut oil ከአማዞን ላይ ነው ያወረድኩትና አሪፍ coconut oil ነው። የምትፈልጉ ከሆነ ያው link ላይ አስቀምጥላችኋለሁ። Link ኡን አስቀምጥ። በዚህ መልኩ አንድ ላይ አድርጌያለሁ። እንግዲህ አሁን ቀላቅዬ የፈላ ውሃ ላይ ነው የማስቀምጠው። ይህንን ልንታጠብ ስንል ፀጉራችን ብንቀባ ፀጉራችን ጠንካራ ይሆናል፣ እንዳይነቀል ስሩ ማለት ነው። እንዲሁም ደግሞ ብዛትንም የፀጉር ራሱ ውበት እንዲኖረው ያደርገዋል ቅርንፉዱ። ጥቁር አዝሙዱ ደግሞ ለፀጉራችን ውበት እንደዚህ ያለ እድሜ የሚመጡ ሽበቶችን ይከላከልልናል። በነገራችን ላይ ሽበት አይጠፋም። ሽበት አንዴ ከመጣ ማጥፋት አንችልም። ነገር ግን ቢያንስ ማደብዘዝ ወይም ደግሞ መቀነስ እንችላለን ማለት ነው። ለዛ ደግሞ ይጠቅመናል። እንዲሁም ደግሞ እንዳይወጣብን መከላከል እንችላለን። እነዚህ ያለ እድሜ የሚመጡ በተለያዩ ነገሮች የሚመጡ የሽበት አይነቶች ያው በኮስሞቲክስ፣ በሻምፖ፣ በፀጉራችን ቅባት፣ እንደዚሁም በአየር ሁኔታ በተለያዩ ነገር ሽበት ይመጣልና ያንን ይከላከልልናል ማለት ነው። በዚህ መልኩ አፍልቼ አውርጄዋለሁኝ። አሁን አጠለዋለሁኝ ማለት ነው። የሚገርም ቆንጆ ቅባት ነው የሰጠን። እንግዲህ ይህንን ቅባት ከኦንላይን እንግዛ ብንል ወይም ከሱቅ እንግዛ ብንል በጣም ውድ ነው። ነገር ግን እቤታችን እንዲህ በቀላሉ ማዘጋጀት እንችላለን። እንደዚህ ባላችሁ ነገር ማጥለል ነው። ከዛ ውስጥ ውስጡን ፀጉራችን ያው ለመታጠብ ስናስብ ውስጥ ውስጡን አድርገን ተቀብተን መታጠብ ነው።
እንዲሁም ደግሞ normal ጊዜ ራሱ ብንቀባ ይሄን ያህል ጉዳት የለውም። ለፀጉራችን ጥንካሬን ውበትን ይሰጥልናል ማለት ነው። በዚህ መልኩ እንግዲህ በደንብ አጠለዋለሁ። ምክንያቱም ምንም አይነት ሌላ ነገር ስለሌለ oil ኡ በደንብ እንዲወጣልኝ ለዚህ አድርጌ አጠለዋለሁ። እንደምታዩት ቆንጆ የሆነ የጥቁር አዝሙድና የቁርንፉድ ዘይት ሰጥቶናል ማለት ነው። ከዛ በምቀባ እቃ ላይ አደርጋለሁ። እናንተ ባላችሁ እቃ ላይ አድርጋችሁ መጠቀም ትችላላችሁ። ውድ ቤተሰቦቼ እንግዲህ በየጊዜው የምሰራችሁ ቪዲዮዎችም እንድደርሳችሁ like ማድረጋችሁ እንዳትረሱ፣ እንዲሁም የደውል ምልክቷንም መንካታችሁ እንዳትረሱ። ይህንንም ቪዲዮ ደግሞ ከወደዳችሁ like፣ comment፣ share አድርጉ ለሌሎችም እንዲደርስ። በራሳችን በተፈጥሮ ነገር ራሳችን ጸጉራችን እንድንንከባከብ ሁል ጊዜ ያው የጠቀመኝን ነው ማለት ነው ለእናንተ የማካፍለው። በዚህ መልኩ አድርጌ አዘጋጅቻለሁ። እንደምታዩት በጣም የሚያምር ቅባት ሆኖልኛል ማለት ነው። አሁን ደግሞ አጠቃቀሙን እናያለን። እዚህ ጋር እንግዲህ በድምጽ መግባት አልቻልኩም ነበረ። አጋጣሚ ልጅ አጠገቤ ስለነበረ ያው የቲቪ ድምጽ ምናምን እንዳይገባ ፈልጌ ፈርቼ እንግዲህ አሁን voice እያደረኩ ነው የማወራችሁ ውድ ቤተሰቦቼ፣ ለምን ድምጽ ገብቶብኛል። ስለዚህ ያው በዚህ መልኩ አሁን ፀጉሬን እቀባለሁ። እንደምታዩት ፀጉሬ ደረቅ ብሏል፣ ግን ደህና ነው። ውስጥ ውስጡን ተቀብቼ በደንብ ማሳጅ አድርጌ አሳያችኋለሁኝ። ይህን ከታጥበን ራሱ ብንቀባ ምንም ጉዳት የለውም። ይሄ ቅባት ይጠቅመናል እንጂ አይጎዳንም ማለት ነው። ይሄ እንግዲህ ከፊት ለፊት እንደዚህ ለተበጣጠሰ ልቅም የሚያደርግልን ነው፣ የሚያበቅልልን ነው ማለት ነው። ውስጥ ውስጡን በዚህ መልኩ በዚህ ይቀባለሁኝ። ሌላም በጠርሙስ አለ፣ ያው ከላይ ቀረው በጠርሙስም መጠቀም እንችላለን። እኛ በሚመቸን መልኩ ማሳጅ ለማድረግ እና ስንቀባ ደግሞ ፀጉራችን ውስጡን ብቻ ሳይሆን እስከ ጫፉ ድረስ በደንብ አድርገን መቀባት፣ ተቀብተን ደግሞ ማሳጅ ማድረጋችን በፍጹም እንዳንረሳ። ይኸው እንደዚህ እንደምታዩት በዚህ መልኩ መቀባት እንችላለን። በደንብ አድርገን ራስ አድርገን ተቀብተን ከዛ ቢያንስ አንድ ሰዓት ነው፣ ከአንድ ሰዓት በላይ አናቆየው። እንደዚህ በጣም በምንቀባበት ሰዓት ፀጉራችንን በደንብ ስለምርስ የመነቀሉ ምንም ስለምኖር ቶሎ ለመታጠብ እንሞክር። ምንም አይነት ነገር ስንቀባ ረጅም ሰዓት አለመቆየት ማለት እንደዚህ አሁን normal ታጥበን በትንሹ የምንቀባው ቅባት ችግር የለውም። ነገር ግን እንደዚህ ራስ አድርገን እንደ ቅቤ የምንቀባውን ነገር ከአንድ ሰዓት በላይ ባናቆየው ይመረጣል። በዚህ መልኩ በደንብ ነው እየተቀባውኝ ያለው እያፈሰስኩ ፀጉሬ ላይ። ከዛ ማሳጅ አደርጋለሁ። ምን ጊዜ ማሳጅ እንዳትረሱ ፀጉራችሁን ቅባት ስትቀቡ፣ ምክንያቱም ማሳጅ በምታደርጉበት ሰዓት የደም ስራችን ይዘዋወራል። ደማችን ደግሞ በሚዘዋወርበት ሰዓት የፀጉር እድገቱ ይፋጠናል፣ የፀጉር ጤንነት ይኖረዋል ማለት ነው። በዚህ መልኩ ተቀብቼዋለሁኝ። ጫፍ ጫፉንም በደንብ አድርጌ ዘይቱን አጠጣዋለሁኝ። እንግዲህ እኔ በጣም ብዙ ለውጥ አግኝቼበታለሁኝ በዚህ ቅባት በቁርንፉድ እንዲሁም በጥቁር አዝሙድ ዘይት ማለት ነው። ሞክሩት። አንዴ በአንዴ ሳይሆን ደጋግማችሁ ሞክሩት። አንድ ነገር ስትጠቀሙ ደጋግማችሁ ደጋግማችሁ ሞክሩ። እምቢ ካላችሁ ደግሞ አቁሙ። እንደዚያውን ፀጉሬን ይነቀላል እንደዚህ ይህን ተጠቅሜ የምትሉ ካላችሁ አንዴ ሞክሩ፣ ሁለቴ ሞክሩ። ከዛ በኋላ የምነቃቀል ከሆነ ወዲያውኑ stop ማድረግ ነው። ምክንያቱም ለእኔ ተስማማ ግዴታ ለእናንተ ይስማማል ማለት አይደለም። ነገር ግን ጉዳት አይኖረውም። ካልተስማማችሁ ደግሞ ሌላ መሞከር ነው ብዬ ነው የምመክራችሁ። ውድ ቤተሰቦች እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደምታዩት በደንብ ጥጥት አድርጓል ፀጉሬ። ይህንን ቢያንስ ለአንድ ሰዓት አቆይቼ እታጠባለሁኝ።
ይህንን ይመስላል እንግዲህ የዛሬ ቪዲዮ። ይህንን ቪዲዮ ደግሞ like፣ comment፣ share ማድረጋችሁ እንዳትረሱ። አያስከፍልም። Like አድርጉ ውድ ቤተሰቦቼ። ምክንያቱም like በሚደረግበት ሰዓት ለሌሎችም እንዲደርስ ይረዳዋልና like እንዳትረሱ። ማንኛውም አይነት አስተያየት ደግሞ ካላችሁ comment ላይ አስቀምጡልኝ። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ በያለንበት ጥበቃው አይለየን። ሰላም ሁኑ። እስከምንገናኝ በሚቀጥለው ቪዲዮ ሰላም ሁኑ።